መስፍን አያሌው እባላለሁ። ከዳንኪራ Entertainment እና Events ነው የመጣሁት።
እሺ፣ ስሜ አለምነህ ስዩም እባላለሁ። የመጣሁት ከአዲስ አበባ ስፖርት ኮሚሽን ስፖርት ለሁሉም ኮሚቴ ጽህፈት ቤት ኃላፊ ነኝ።
በከተማችን በቅርቡ በፍቅር እንራመድ በሚል ርዕስ የጥንዶች የ5 ኪሎ ሜትር የእርምጃ ውድድር በማስክ ለማካሄድ ነው። ይሄ ውድድር እንግዲህ ከዚህ በፊት ያልተሞከረ ውድድር ነው። እኛም ለዛ ነው የመጀመሪያ ውድድር ስለሆነ ጥሩ ነገር ይኖረዋል ብለን በማሰብ ነው። ምንድነው አሁን እኛ ያሰብነው፣ ጥንዶች ማለት በቤተሰብ አግብተውም በትዳር ላይ ያሉ እንደዚሁም ደግሞ በፍቅር ላይም ያሉ ጥንዶችን ይሄ ፕሮግራም ላይ ብቻ እንዲሳተፉ እሱን በማሰብ ነው ይሄን ፕሮግራም ያዘጋጀነው።
እንግዲህ ይህንን የጥንዶች የእርምጃ ውድድር ስናስብ ብዙ ዓላማዎች አሉት። ከነዛ ውስጥ አንዱ አሁን currently issue ከሆነው ከኮሮና ቫይረስ ጋር ተያይዞ ሰዎች ማስክን የማድረግ ቻሌንጅን እንዲለምዱ፣ በ mask walk ማድረግ እንዲለምዱ፣ ሌላው ትዳር የሀገር መሰረት ነው ብለን እናስባለን። ብዙ ትዳሮች ጥሩ ከሆኑ አገር ጥሩ ትሆናለች የሚል እሳቤን ተንተርሰን ካለው ፖለቲካዊ አንጻር፣ ኢኮኖሚ፣ የሀገራችንን atmosphere በመቀየር ወሳኝነት አስተዋጽኦ ስላለው ፍቅረኛሞች፣ ባለትዳሮች ጊዜ እንዲያገኙ፣ እርስ በርስ እንዲያወሩ፣ ባለትዳሮች ለፍቅረኛሞች role model እንዲሆኑ፣ እንዲሁም ባለትዳሮች ብዙ ጊዜ ትዳር ውስጥ ከገቡ በኋላ አብረው walk የማድረግ ልምዳቸውን እንዲመልሱና ወደ walk ወደ ስፖርቱ እንቅስቃሴ ውስጥ እንዲገቡ ለማድረግ ነው።
እነዚህን አሁን በቀጣይ በምናደርገው እንግዲህ አሁን ይህንን እንደ ፊርማ ስነስርዓት የሚያደረግነው ምንድን ነው፣ ሁኔታዎቹ ተስተካክለው ያለው ሁኔታን ስናውቀው ያኔ ነው መግለጫ መስጠት የምንችለው። ምክንያቱም አሁን ይሄን ያህል ሰው ብለን መግለጫ ብንሰጥ maybe የሚፋለሱ ነገሮች ሊኖሩ ይችላሉ ብለን በማሰብ ነው እንጂ ልክ እንደ ሌላው አይነት ትልልቅ ውድድሮች በጣም ብዙ ሰዎችን ነው expect የምናደርገው። ይሄን ያህል ነው ብለን ግን እንደ ገደብ ያስቀመጥነው ነገር አሁን ላይ ሳይሆን ወደፊት የምንገልጸው ነገር ነው።
እንግዲህ ያው የሰው ልጅ ሲፈጠር ለእንቅስቃሴ ነው የተፈጠረው። የሰው ልጅ ማህፀን ውስጥ ጀምሮ ነው እንቅስቃሴ ማድረግ የሚጀምረው ማለት ነው። እና የሰው ልጅ ባልተንቀሳቀሰ ቁጥር ልክ እንደ መኪና የራሱ ብልሽቶች ያመጣል ማለት ነው። ሰውነት ይወፍራል፣ ውስጣችን ያለው flexibility ያችን እየቀነሰ ነው የሚመጣው እና ለእንቅስቃሴ ወሳኝ ስለሆነ ከእንቅስቃሴዎች ደግሞ መሰረታዊ ነገር walk ማድረግ ነው። Walk ማድረግ በራሱ የራሱ የሆነ ጥቅም አለው። የሰውነታችንን አቋም ከመጠበቅ አንስቶ ውስጣዊ የጤንነታችን የምንጠብቅበት አንዱ መንገድ ነው ማለት ነው። ያለንን ነገር እያቃጠልን ነው የምንበላው ምግብ ኃይል እንዲሰጠን ስለሆነ ኃይላችን የምናቃጥለው በተለያዩ እንቅስቃሴ ስለሆነ ዋናው ደግሞ እንቅስቃሴ basic ከተፈጥሮ የተሰጠን ነገር walk ማድረግ ነው ማለት ነው። ከመሮጥ ይቀድማል walk ማድረግ። ስለዚህ የሰው ልጅ በቀን ቢያንስ 2 ኪሎ ሜትር walk እንዲያደርግ ጥናቶች ይጠቁማሉ ማለት ነው። ከ2 ኪሎ እንቅስቃሴ በየጊዜው ማድረግ ስላለብን ማለት ነው። እና አሁን ከትራንስፖርት angle ካየነው ሰዎች ትንሿን መንገድ በብር ከ50 በ2 ብር በታክሲ ተሳፍረው ነው የሚሄዱትና ብዙ ሰዓት በመቆም ነውና እሱን ነገር እንዲያስቀሩና walk ም ልምድ እንዲያደርጉ ነው የሚያስፈልገው ማለት ነው።
እንግዲህ አሁን እኛ ወደፊት በምናወጣው የፕሮግራማችን መሰረት በዚህ በፍቅር ላይ ያሉ፣ ትዳር ውስጥም ሆነው ረጅም ዓመት የሚያስቆጠሩ፣ እድሜ ገደብ የለውም። እድሜ ገደብ የለውም ማለት ከ18 ዓመት በላይ ሆኖ በፍቅር ላይ ያለና ከዛ በላይ የሆነ እድሜው የፈቀደለት እዚህ ላይ ወንድና ሴት የሆነ በትዳር አንድ ላይ የሆኑ በፍቅርም ደግሞ አንድ ላይ የሆኑ ሁሉም እዚህ ፕሮግራም ላይ መሳተፍ ስለሚችሉ ወደፊት በምናወጣው ፕሮግራም ላይ ያንን ነገር ታሳቢ አድርገው እዚህ ውድድር ላይ ቢሳተፉ ስፖርታዊ እንቅስቃሴውንም በዛ ላይ ደግሞ አንዱ ባለትዳሮች ለፍቅረኞች የመተካካቱን ነገርም እንዲያሳዩልን ያንን በማሰብ ነው። አመሰግናለሁ።
የአዲስ አበባ ስፖርት ለሁሉም ኮሚቴ የተቋቋመበት ዓላማ ያው ስፖርቱን በከተማችን ለማስፋፋት እንዲሁም ጤና ተኮር እንቅስቃሴዎችን በማድረግ በከተማችን ተደራሽ የማድረግ ዓላማ ያለው ነው። ያው የዛሬው ዓላማ ከዳንኪራ Event ና Entertainments ጋር የጥንዶች ውድድር የፍቅረኛሞችና የባለትዳሮች ውድድርን አስመልክቶ በጋራ ለማዘጋጀት ያዘጋጀውን የፊርማ ስነ ስርዓት ለማስተዋወቅ ነው ማለት ነው።